የኮሪያ ፊልም ውስጣችን ነው ብላችኋል። እኔም ምርጥ ምርጥ የኮሪያ ፊልም እየፈለግኩ እያመጣው ነው። ዛሬ በ2018 የወጣ The Villagers የተሰኘ ቀውጢ ፊልም ይዤ መጥቻለሁ። ከመጀመራችሁ በፊት ቪዲዮውን like፣ ቻናሉን subscribe ማድረጉ እንዳይረሳ። ወደ ፊልሙ። ፊልሙ የሚጀምረው ሃንሱያን የተባለች የ high school ተማሪ እያሳየን ነው። ሃንም በእኩለ ሌሊት በድልድዩ ላይ በምትጓዝ ሰዓት የማታውቀው መኪና መጥቶ ያፍናታል። በሌላ በኩል ጂቾል የተባለ የቦክስ አሰልጣኝን እንተዋወቃለን። አሁን ላይ ጂቾል በጣም ተናዷል። ምንም እንኳን እሱ ጎበዝ የቦክስ አሰልጣኝ ቢሆንም ሌሎች ሰዎች ግን በሙስና የእነሱ ተወዳዳሪዎች እንዲያሸንፉ አድርገዋል። በዚህም ተበሳጭቶ በስፖርት ፌዴሬሽን ውስጥ የሚሰሩትን ሰዎች በሙሉ ይወቅሳቸዋል። የዚህን ሰዓትም አንድ በፌዴሬሽን ውስጥ የሚሰራ ሰው የእነሱ አሰራር ትክክል እንደሆነ ይናገራል። የዚህን ሰዓትም ጂቾል ሰውየውን በቡጢ ይመታዋል። የማህበሩ ፕሬዝዳንትም ጂቾል ሰውየውን በሚመታው ሰዓት እየተመለከተው ነበር። ወዲያውኑም ጂቾልን ወደ ውጭ ያስወጣውና ከዚህ በኋላ በየትኛውም ቦታ ላይ አሰልጣኝ መሆን እንደማይችል ይነግረዋል። ጂቾልም ከስራ እንደተባረረ ወደ እህቱ ጋር በመደወል የተፈጠረውን ይነግራታል። የጂቾል እህት ግን ብዙም አልተገረመችም። ምክንያቱም ጂቾል አለቃዎቹን በመደብደብ ከስራ ሲባረር ለመጀመሪያ ጊዜው አይደለም። አሁን ላይም ጂቾል ምናልባት ወደ ሌላ ከተማ ቢሄድ የተሻለ ህይወት እንደሚያገኝ በማሰብ ከዚህ ከተማ በመልቀቅ ላይ ይገኛል። ነገር ግን ጂቾል የሚፈልግበት ቦታ ከመድረሱ በፊት የመኪናው ጎማ ይተኛበታል። አሁን ላይ መኪናው በራሱ መሄድ ስለማይችል መኪናውን የሚጎትትለት ሌላ መኪና እስኪመጣ ድረስ ይጠብቃል። የዚህን ሰዓትም ጂቾል በመጀመሪያው ትዕይንት ላይ የተመለከትናት ማለትም ሃንሲያን መጥፋቷ የሚያሳይ ማስታወቂያ ይመለከታል። ቤተሰቦቿ እሷን ፈልጎ ላገኘ ሰው ብዙ ገንዘብ እንደሚሰጡ ተናግረዋል። ነገር ግን በዛ አካባቢ ላይ ያሉት ልጆች ልጅቷን ከማፈላለግ ይልቅ በማስታወቂያው ላይ ማሾፍና ስድብ መጻፋቸውን ቀጥለዋል። ጂቾልም ይሄ በጣም አሳፋሪ ተግባር ስለሆነ ስድቡን ለማጥፋት ይሞክራል። ትዕይንቱ ሲቀየር ጂቾል ወደሚፈልገው ከተማ ደርሷል። እዛው ጂቾል ፊት ለፊትም ሶስት ተማሪዎች ደግሞ ዮጂን የተባለች ምስኪን ተማሪን ከቦ እያሰቃዩት ነው። ዮጂን የጠፋችው የሃንሱያን ጓደኛ ነች። እነዚህ ሶስት ልጆች ደግሞ በማስታወቂያው ላይ ስድብ ሲጽፉ የነበሩት ልጆች ናቸው። ጥሉም የተጀመረው ዮጂን ሶስቱን ተማሪዎች ስድብ መጻፋቸውን እንዲያቆሙ በምትነግራቸው ሰዓት ነበር። ሃንሱያን ከመጥፋቷ በፊት ከእነዚህ ልጆች ጋር ምንም ጥል ባይኖራትም በመጥፋቷ ደስተኛ የሆኑ ሲሆን እንድትመለስም አይፈልጉም። ጂቾልም በርቀት ሁሉንም ነገር ከተመለከተ በኋላ ወደ ልጆቹ ጋር በመቅረብ ሶስቱ ልጆች ያስፈራራቸዋል። ጂቾልም በዛው ከተማ ውስጥ ድሮ እሱ ያስተማረው ዶንግሱ የተባለውን ተማሪ ያገኘዋል። ዶንግሱ አሁን ላይ የፖሊስ መኮንን ነው። ዶንግሱም በጣም የሚወደውን አስተማሪ በማግኘቱ ደስተኛ የሆነ ሲሆን ከተማውንም ለማስጎብኘት ቃል ገብቷል። በሌላ በኩል ዮጂን ደግሞ የጠፋችው ጓደኛዋን ቤተሰብ ለመጎብኘት ሄዳለች። ሃንሱያን ከመጥፋቷ በፊት ከአያቷ ጋር ነበር የምትኖረው። አያትየውም ሃንሱያን ከጠፋች በኋላ በብቸኝነት እየተሰቃየች ነው። ለዮጂንም ያለሽኝ ተስፋ አንቺ ነሽ፣ ፖሊሶቹ ልጄን ሊያገኟት አይችሉም፣ ፈልጊልኝ ብለው ይለምኗታል። ዮጂንም የአያትየውን ስቃይ ከተመለከተች በኋላ የሃንሱያንን ክፍል ለመጎብኘት ሄዳለች። ሃንሱያን በስዕል ላይ ጎበዝ ስትሆን ባላት ትርፍ ጊዜ ደግሞ ክለብ ውስጥ ትሰራ ነበር። በክፍል ውስጥም ፍለጋ ካረገች በኋላ ሃንሱያን ትሰራበት የነበረውን ክለብ አግኝታለች። ይህ በእንዲህ እንዳለ ጂቾል ደግሞ በዚሁ ከተማ ውስጥ በአንድ ትምህርት ቤት ውስጥ እንደ አስተማሪ ሆኖ መስራት ጀምሯል። ርዕሰ መምህሩም ጂቾልን ከተማሪዎቹ ጋር ያስተዋውቀውና ከስነ ጥበብ መምህር ጎን ለጎን አጋዥ ሆኖ እንደሚሰራ ይነግረዋል። ርዕሰ መምህሩም ተማሪዎቹ የሀብታም ልጆች ስለሆኑ በምንም ተአምር እነሱን ማስከፋት እንደሌለበት ነግረውታል። ጂቾልም ከርዕሰ መምህሩ በመደበቅ ወደ ክፍል ተመልሷል። ለተማሪዎቹም የሃንሱያንን ፎቶ በማሳየት አይቷት የሚያውቅ ሰው እንዳለ ይጠይቃል። ነገር ግን አንድም ተማሪ እሱን ሊተባበረው ፈቃደኛ አልሆነም። በዚህም ምክንያት ጂቾል ተማሪዎቹን ብቻ ለብቻ ስለ ልጅቷ የሚያውቁትን ነገር ይጠይቃቸዋል። ነገር ግን በትምህርት ቤት ውስጥ ያሉት ተማሪዎች በሙሉ ከሃንሱያን ጋር ጸብ ያላቸው ይመስል ማንም ሰው ስለ እሷ ለማውራት ፈቃደኛ አይደለም። ይህ በእንዲህ እንዳለ ዮጂን ከትምህርት ቤት ተደብቃ ወደ ክለቡ እየሄደች ነበር። ጂቾልም ዮጂንን ከትምህርት ቤት ስትወጣ ስለተመለከታት በጥርጣሬ መከተል ይጀምራል። በመንገድ ላይም ጂቾል የአሻንጉሊት መጫወቻ በሚያገኝ ሰዓት የመጣበትን ዓላማ ረስቶ በዛ ላይ ተዘናግቷል። በሕይወቱም ለመጀመሪያ ጊዜ ተሳክቶለት አሻንጉሊት አሸንፏል። እዛው ጂቾል ባለበት አካባቢ ላይ ሚስተር ኪም የተባሉ ሰው የምርጫ ቅስቀሳ እያደረጉ ይገኛል። ፖለቲከኛውን ለመደገፍ የመጡ ሰዎችም ብዙ ስለነበሩ በዚህ መሃል ዮጂን እና ጂቾል ተሸዋውደዋል። ዮጂን ሃንሱያን ክፍል ውስጥ ባገኘችው አድራሻ መሰረት ክለቡን አግኝተዋለች። ወደ ክለብ ውስጥ ገብታም የጠፋችው ጓደኛዬ ሃንሱያን ትባላለች፣ እዚህ እንደምትሰራ አውቃለሁ፣ እባካችሁ ለመጨረሻ ጊዜ ከማን ጋር እንደነበረች ንገሩኝ ብላ ትጠይቃለች። በክለብ ውስጥ ያሉት ሰዎችም ስለ ሃንሱያን መረጃ ከመስጠት ይልቅ ዮጂንንም በዚሁ አፍነው ሊያስቀሯት ወስነዋል።
ነገር ግን ዱርዬዎቹ እቅዳቸውን ከመፈጸማቸው በፊት ጂቾል ወደ ክለቡ ይደርስና ዮጂንን ያድናታል። ከዚያም ዮጂንን ለብቻዋ በመውሰድ ከዚህ ጉዳይ እንድትርቅ ይነግራታል። በነገሩ ላይ ፖሊሶች እየሰሩ ነው፣ ራስሽን አደጋ ውስጥ እንዳትጥይ መልሰሽ እዚህ ውስጥ እንዳትገቢም ብሎ ይነግራታል። ዮጂንና ጂቾልም በዚህ ጉዳይ ውስጥ መልሳ እንደማትገባ ከተስማሙ በኋላ ወደ ቤቷ ያደርሳታል። ዮጂንም ከመኪናው ወርዳ ትንሽ እንደተጓዘች ማንነቱን ማታውቀው ሰው ከኋላዋ መከተል ይጀምራል። ዮጂንም ከሰውየው ለማምለጥ ብትሞክርም ከማምለጧ በፊት ሰውየው በእጁ ላይ ያስገብቷታል። በሌላ በኩል ጂቾል ደግሞ ወደ ቤት እየሄደ ባለ ሰዓት ዮጂን መኪና ውስጥ ስልኳን እንደረሳች ይመለከታል። የዮጂንንም መኖሪያ ቤት በትክክል ስለማያውቀው ከመንገዱ ከመውጣቷ በፊት በፍጥነት ወደ እሷ ጋር ለመድረስ ይሞክራል። የዚህን ሰዓትም ዮጂንን አግቷት የነበረው ሰው የጂቾልን መምጣት ተመልክቶ በፍጥነት እሷን ትቷት ከቦታው ላይ ያመልጣል። ትዕይንቱ ሲቀየር ጂቾል ዮጂንን ወደ ሆስፒታል በመውሰድ ነገሩን ለፖሊሶች አሳውቋል። የፖሊስ አዛዡም በመጀመሪያ ጉዳዩ በጣም አሳሳቢ እንደሆነ አምኖ ነበር። ነገር ግን ዮጂን የጠፋችው የሃንሱያን ጓደኛ መሆኗን በሚያውቅ ሰዓት ሀሳቡን ሙሉ ለሙሉ ይቀይራል። ምናልባት ትምህርት ቤት ውስጥ ያሉት ጓደኞቿ እየቀለዱ ይሆናል፣ ምንም ሰው የሚያፍን ነገር የለም፣ ከተማው ሰላም ነው ብሎ ይናገራል። ጂቾልም በፖሊስ መርማሪው ላይ ጥርጣሬ ስላደረበት ከዚህ በፊት እሱ ያስተማረው ዶንግሱ የተባለውን ተማሪውን አግኝቶታል። የፖሊስ መኮንን የሆነው ዶንግሱንም አለቃችን ትንሽ አጠራጣሪ ነገር አለው፣ ሁሉም ሰው ይሄንን ቢያውቅም እስከ ዛሬ ማንም ከሶት አያውቅም፣ ራስህን ችግር ውስጥ እንዳትጥል ብሎ ይነግረዋል። ጂቾልም በፖሊስ አሰራር ውስጥ በጣም ብልሹ የሆነ ነገር እንዳለ ገብቶታል። ወደ መደበኛ ህይወቱም ከመመለሱ በፊት እዚህ መሃል ያለውን ብልሹ አሰራር በሙሉ ለማስተካከል ወስኗል። በማግስቱም ጂቾል ወደ ሃንሱያን አያት ጋር በመሄድ ስራውን ይጀምራል። የፖሊስ አለቃው የሃንሱያን ፋይል እንደተዘጋ ተናግሮ ነበር። ፋይሉንም ድጋሚ ማስከፈት የሚችሉት የሃንሱያን አያት ብቻ ስለሆኑ በእነሱ ስም ደብዳቤ በመጻፍ ፊርማቸውን እንዲያስቀምጡ ያደርጋል። ከዛም ጂቾል ደብዳቤውን በዶንግሶን አማካኝነት ወደ ፖሊስ ጣቢያ አስገብቷል። ተጨማሪ መረጃ ለማግኘት ጂቾል በትምህርት ቤት ውስጥ ስለ ሃንሱያን በሚመረምር ሰዓት ልጅቷ ብዙ ሰዓት ትምህርት ቤት እንደማትገኝ ይመለከታል። ትምህርት ቤት ውስጥ ያሉት ተማሪዎችም ሆነ አስተማሪዎች እንደ እብድ ስለሚቆጥሯት ነው ስለ እሷ ምንም ነገር ማውራት የማይፈልጉት። ጂቾልም ያናገራቸው ሰዎች በሙሉ ጊዜህን በእሷ ላይ አታጥፋ፣ ስለ እብድ ሴት ምንም አትመርምር ብለው ይመልሱለታል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። ጂቾልም ግራ ተጋብቶ ዮጂንን ይጠራትና ስለ ሃንሱያን ሁሉም ሰው ክፉ ነው የሚያወራው፣ እብድ እንደሆነች ይናገራሉ። ይህን ያህል ምንድን ያጠፋችሁ ሊገባኝ አልቻለም ብሎ ይጠይቃታል። የዚህን ሰዓትም ዮጂን ሁሉም ሰዎች የወንጀሉ ተባባሪ እንደሆኑ ትነግረዋለች። ሁሉም በወንጀሉ ላይ ስላሉበት እያታለሉት እንደሆነ ትነግረዋለች። ጂቾልም ይህንን በሚሰማ ሰዓት ስለ ነገሩ ይበልጥ ጥያቄ ተፈጥሮበታል። ከዮጂን ጋርም ይህንን እያወሩ ባለ ሰዓት ሴት ተማሪዎች መጸዳጃ ቤት ውስጥ ሲጋራ እየተጨሰ እንደሆነ ተመልክቷል። ወደ ክፍሉም በሚሄድ ሰዓት ሲጋራውን እያጨሱ የነበሩት ሶስቱ አስቸጋሪ ተማሪዎች ሆኖ ያገኛቸዋል። ተማሪዎቹንም ከክፍሉ አስወጥቶ ሽታውን ለማጥፋት በሚሞክር ሰዓት በሴቶቹ ሽንት ቤት ውስጥ የተደበቀ ካሜራ ያገኛል። ጂቾልም ያገኘውን ነገር በሙሉ ለማሳወቅ ወደ ርዕሰ መምህሩ ክፍል ይሄዳል። ርዕሰ መምህሩም ጂቾልን የመጣበትን ጉዳይ ከመስማቱ በፊት ሃንሱያንን መፈለጉን እንዲያቆም ይነግረዋል። የእሷን ጉዳይ ፖሊሶች ይዘውታል። ከዚህ ጉዳይ ማትርቅ ከሆነ ስራህን ታጣለህ፣ ድጋሚ በዛ ጉዳይ ውስጥ ላገኝህ አልፈልግም ብሎ ያስጠነቅቁታል። ጂቾልም የርዕሰ መምህሩን አስተያየት ከሰማ በኋላ ካሜራውን ከመስጠት ይልቅ ወደ ቤት ወስዶ ይመረምረዋል። የዚህን ሰዓትም ካሜራውን ለመጀመሪያ ጊዜ ያስቀመጠው የኪነ ጥበብ መምህር የሆነው ጂሱንግ እንደሆነ ይመለከታል። ጂቾልም ይህንን እንደተመለከተ በፍጥነት ይሄድና የጂሱንግን ላፕቶፕ ይበረብራል። የዚህን ሰዓትም ሃንሱያን የጠፋች ዕለት ጂሱንግና እሷ ያወሩትን ያገኘዋል። ለመጨረሻ ጊዜም ሃንሱያን ድልድዩ ላይ እንዳለችና እየጠበቀችው እንደሆነ ነበር የነገረችው። ጂቾልም ይህንን እንደተመለከተ በእርግጠኝነት ጂሱንግ ጋር የሆነ መረጃ እንዳለ አውቋል። የፖሊስ መኮንን ወደ ሆነው ወደ ዶንግሱን ጋር በሚደውል ሰዓትም ስልኩን አያነሳለትም። ጂቾልም ስልኩን ይዘጋውና ወደ ዮጂን ጋር በሚደውልላት ሰዓት ከኪነ ጥበብ መምህር ከሆነው ከጂሱንግ ጋር አብራ እንደሆነች ትነግረዋለች።
ጂቾልም ሰውየው በጣም አደገኛ ስለሆነ እራሷ እንድትጠብቅ ነግሯታል። የዚህን ሰዓትም ብልጥ የሆነችው ዮጂን ወዴት እንደሚሄዱ በማወጣጣት ወደ ጂቾል ጋር በ message ልካለታለች። ዮጂንም የጂሱንግን የመኪና ቁልፍ በምታስተውል ሰዓት የጠፋችው ጓደኛ የሃንሱያን ጌጥ በላዩ ላይ ተንጠልጥሎበታል። ስለ ነገሩን በምትጠይቀው ሰዓት አስተማሪው ራሷን እንድትስት አድርጎ ይመታታል። ዮጂንም ራሷን ከሳተችበት በምትነቃ ሰዓት እጅና እግሯን ታስራ ራሷን በማታውቀው ቤት ውስጥ ታገኛለች። በሌላ በኩል ጂቾል ደግሞ አድራሻውን ስለሰጠችው በፍጥነት ወደ ቦታው ደርሷል። የቤቱንም በር ገንጥሎ በሚገባ ሰዓት የኪነ ጥበብ መምህሩ ጂሱንግና ጂቾል ፊት ለፊት ይገናኛሉ። መጀመሪያ ላይ አስፈሪና አደገኛ ፊት የነበረው ጂሱንግም ጂቾልን በሚመለከት ሰዓት ወዲያውኑ ወደ ፈሪነት ይቀየራል። ጂቾልም በቡጢ መቶት መሬት ላይ በሚጥለው ሰዓት ስለ ነገሩ ምንም እንደማያውቅ በመናገር ለሕይወቱ መለመን ይጀምራል። የዚህን ሰዓትም ጂቾል ከሃንሱያን ጋር ያወሩትን እንዳነበበና ከመሃላቸው ያለውን ግንኙነት ምን እንደሆነ ማወቅ እንደሚፈልግ ይነግረዋል። የዚህን ሰዓትም ጂሱንግ የዛን ቀን ከክለብ ሊያነሳት ተስማምተው እንደነበር ይነግረዋል። ነገር ግን እየጠበቀችው ወደ ነበረው ቦታ በሚደርስ ሰዓት ሌላ ሰው ሊወስዳት እየመጣ እንደሆነ ነገረችው። የዚህን ሰዓትም ጂሱንግ ፍላጎቷን ላለመጋፋት ሲል በቦታው ላይ ትቷት ሄዶ ነበር። ነገር ግን በዚህ ሌሊት ትቷት መሄዱ ትክክል እንዳልሆነ በሚሰማው ሰዓት ተመልሶ ወደ ቦታው ላይ ይሄዳል። በሚያሳዝን ሁኔታ የሃንሱያን ስልክ በመንገድ ላይ የተገኘ ሲሆን እሷ ግን በቦታው ላይ አልነበረችም። የኪነ ጥበብ መምህር የሆነው ጂሱንግም ከዚህ ውጭ ሌላ የሚያውቀው ምንም ነገር እንደሌለ ይናገራል። ቢሆንም ጂሱንግ በዩጂን ላይ የጠለፋ ሙከራ ስላደረገ አሁን ላይ ወደ እስር ቤት ገብቷል። ጂቾልም ለፖሊስ አለቃው ፋይሉን ለመክፈት ከዚህ በላይ ምንም ፍንጭ እንደሌለ ይነግረዋል። ከዚህ በፊት ከነበረው በላይም ፍለጋቸውን እንዲያጠናክሩ ከተማጸነው በኋላ ከፖሊስ ጣቢያው ለቆ ይወጣል። የፖሊስ አለቃውም የጂቾልን መውጣት ጠብቆ ወደ አንድ ሰው ጋር ይደውላል። ለሰውየውም ብዙ ፍንጮች እየተገኙባቸው ስለሆነ ጥንቃቄ እንዲያደርጉ ይነግረዋል። ትዕይንቱ ሲቀየር ጂቾል በትምህርት ቤቱ ርዕሰ መምህር ተጠርቶ ወደ ቢሮ ሄዷል። ርዕሰ መምህሩም ጂቾልን ከስራ አባረውታል። ይህንንም ያደረጉት ከጠፋችው ከሃንሱያን ጉዳይ ራቅ ሲባል ሊሰማቸው ስላልቻለ ነው። አሁን ላይም ጂቾል ከስራ መባረሩ በዚህ ጉዳይ ላይ የበለጠ ደረቅ እንዲሆን አድርጎታል። በከተማ ውስጥ ያሉት ሰዎች በሙሉ በእሷ ላይ የደረሰውን በደልና ግፍ ለመደበቅ እየሞከሩ ነው። ይህ ደግሞ ጂቾልን የበለጠ እልህ ውስጥ አስገብቶታል። ጂቾልም ወደ ቀጣዩ mission ከማለፉ በፊት ዶንግሱ ይደውልለትና በፍጥነት መምጣት እንዳለበት ይነግረዋል። ጂቾልም ወደ ቦታው ላይ በሚደርስ ሰዓት የሃንሱያን አስክሬን መገኘቱን ይመለከታል። በቦታው ላይም ዩጂን የጓደኛዋን ሞት ማመን አቅቷት እያለቀሰች ነው። ጂቾል ደግሞ የነገሩ መጨረሻ እንዲህ ይሆናል ብሎ ስላልጠበቀ በጣም ተስፋ ቆርጧል። ይህ በእንዲህ እንዳለ የሃንሱያን አያት በድንጋጤ ታመው ሆስፒታል ገብተዋል። ዮጂንና ጂቾል ደግሞ ልክ እንደ ቤተሰብ እየተንከባከቧቸው ነው። ይህ በእንዲህ እንዳለ ዶንግሱ አለቃው ወንጀሎችን ለመሸፈን ከሌላ ሰው ገንዘብ ሲቀበል ይመለከታል። ዶንግሱም ይሄንን በሚሰማ ሰዓት የአለቃውን መሳቢያ በመክፈት የሃንሱያንን ስልክ ይወስደዋል። ስልኩንም አስጠግኖ የጽሁፍ መልእክቶችን በሚያነብ ሰዓት ሱሱል የተባለች እዛው ክለብ ውስጥ ከምትሰራ ሴት ጋር ማውራቷን ይመለከታል። ዶንግሱንም ለጂቾል ደውሎለት ያገኘውን መረጃ ይነግረዋል። ነገር ግን ስልኩን አውርቶ እንደጨረሰ ወዲያውኑ ጭንቅላቱን ተመቶ በመሬት ላይ ወድቋል። ይህ በእንዲህ እንዳለ ጂቾል ምንም ጊዜ ሳያጠፋ ሱሱል የተባለችውን ሴት ያገኛታል። ሴትየዋም ሃንሱያን በትርፍ ጊዜዋ በዚህ ክለብ ውስጥ ዘፋኝ ሆና እንደምትሰራ ትነግረዋለች። አንድ ቀንም የክለቡ ባለቤት ፖለቲከኛው ሚስተር ኪም እና ሌሎች የተከበሩ ሰዎች ባሉበት እየዘፈነች ነበር። ነገር ግን በመሃል ተደውሎላት አያቷ በጣም እንደታመመችና ሆስፒታል እንደገባች ይነገራታል። ሃንሱያንም ለአለቃዋ ሁሉንም ነገር በመናገር ለመሄድ ፍቃድ ትጠይቀዋለች። የዚህን ሰዓትም አለቃዋ እንድትሄድ ከመፍቀድ ይልቅ ከእሷ ጋር ባልተገባ መንገድ ለመቀራረብ ይሞክራል። ሃንሱያንም የአያቷ ሁኔታ በጣም ስላሳሰባት ሰውየውን መታው ከቦታው ላይ አመልጣለች። ከዛም በኋላ ፖለቲከኛው ሚስተር ኪም እና የባሩ ባለቤት በመሆን አንድ ላይ እሷን ሲያሳድዷት ነበር። ሱሱልም ይሄንን መረጃ ለጂቾል እንደሰጠችው የባሩ ጥበቃዎች ወደ እነሱ ጋር ይመጣሉ። ጥበቃዎቹም በሱሱልና በጂቾል ላይ አንድ ነገር ከማድረጋቸው በፊት ዋና አለቃውን ያስቀረውና ጂቾል ሁሉንም ይደበድባቸዋል። የባሩን ባለቤት የሚያስቀረው ስለ ሃንሱያን ከሱ መረጃ ማግኘት ስለፈለገ ነው። ጂቾልም ለባሩ ባለቤት ስለ ሃንሱያን በሚጠይቀው ሰዓት ለእሷ ሞት ተጠያቂ እንዳልሆነ ይናገራል። የአንድ የህዝብ ሽንት ቤት ውስጥ በምገባ ሰዓት ግን ጥቁር በጥቁር የለበሰ ሰው አፍኖ ገሏት ነበር፣ እኔ አይደለሁም የገደልኳት ብሎ ይናገራል። ጥቁር በጥቁር ለብሶ ደግሞ ሃንሱያንን የገደላት የኪነ ጥበብ መምህር የሆነው ጂሱንግ ነው። የኪነ ጥበብ መምህር የሆነው ጂሱንግ የፖለቲከኛው የአቶ ኪም ልጅ ነው። አባቱ ፖለቲከኛ ስለሆነ ማንንም አይፈራም። የዛን ቀን ምሽትም አባቱ ባለበት ቦታ ላይ ይቺ ሴት በንቀት ትታው ስለሄደች እሷን ገሏታል።
ጂቾልም ይሄንን እንዳወቀ በፍጥነት ጂንግሱን ለማግኘት ወደ ፖሊስ ጣቢያ መሄድ ይጀምራል። በሌላ በኩል ዶንግሱ በቅርብ ሰዓታቶች ውስጥ ጂንግሱን ከፖሊስ ጣቢያ እንዳስመለጡት ይነግረዋል። ጂቾልም ነገሮችን በሚያገጣጥማቸው ሰዓት አሁን ላይ ጂሱንግ በቀጥታ ዮጂንን ሊገላት እንደሚችል ገምቷል። ወደ ዮጂን ጋር በሚደውል ሰዓትም ስልኳን ልታነሳለት አልቻለም። የጂቾል ፍራቻም እውነት የሆነና ጂሱንግ ዮጂንን አፍኗት ወደ ራሳቸው ቤት ይወስዳታል። ከዚህ በፊትም ጂሱንግ ለጂቾል የተናገረው ታሪክ የሐሰት ነበር። ሃንሱያንም የገደሏት ከአባቱ ጋር ሲሆን በራሳቸው ቤት ውስጥ ነበር የገደሏት። በጊዜው ሚስተር ኪም ልጃቸው ሴት አፍኖ እንደመጣና ሊገል እንደሆነ ባወቁ ሰዓት አስቆመውት ነበር። ብዙም ሳይቆይ ፖሊሶችን መጥተው ስለሚያስሩት በፍጥነት ወደ አሜሪካ እንዲሄድ ይነግሩታል። ሚስተር ኪምም ይሄንን ካደረጉ በኋላ አፍኖ ያመጣትን ልጅ ለማባረር በሚሄዱ ሰዓት ክለብ ውስጥ ትታቸው የሄደችው ሃንሱያን መሆኗን ይመለከታሉ። በክለብ ውስጥም ክብሬን አቃለሸዋል በማለት ሚስተር ኪም ልጃቸው የጀመረውን አፈና ራሳቸው ነበር ገለዋት የጨረሱት። ፊልሙም ወደ አሁን ሲመለስ ጂሱንግ ዮጂንንም በተመሳሳይ መንገድ ለመግደል ወደ ራሳቸው ቤት አምጥቷታል። ዮጂንም ራሷን ለማዳን ብትሞክርም ሙሉ ለሙሉ ከቤት ውስጥ ማምለጥ አልቻለችም። ነገር ግን ጂሱንግ ሁለተኛው ግድያውን ከመፈጸሙ በፊት ጂቾል ወደ ቤት ውስጥ ደርሷል። ጂሱንግንም ይደበድበውና ጂቾልን ወደ ሆስፒታል ያደርሳታል። በሌላ በኩል ሚስተር ኪም ደግሞ በምርጫው ላይ ብልጫ በማግኘታቸው ከተማውን ለማስተዳደር ተመርጠዋል። አሁን ላይም ሚስተር ኪም ከበፊቱ የበለጠ ሀያል ሰው ሆነዋል። ጂቾልን ጨምሮ ሌሎች ጠላቶቻቸውን ለማጥፋት በቂ ኃይል አላቸው። ጂቾልም ይህንን ሁሉ በቲቪ ላይ በሚመለከት ሰዓት በንዴት በመኪና እነ ሚስተር ኪም ወዳሉበት ቦታ ይሄዳል። ጂቾልም ከመኪናው በመውረድ የሚስተር ኪምን ሾፌር ይደበድበዋል። በመቀጠልም መኪና ውስጥ ሆነው የሚያስፈራሩትን ሚስተር ኪምንም ይደበድባቸዋል። ከዛን ቀን በኋላ ሚስተር ኪም ገዳይ መሆናቸው ስለታወቀ በከተማ ውስጥ ያላቸውን ስልጣን አጥተዋል። አሁን ላይ ሚስተር ኪም የሃንሱያን ገዳይ መሆናቸው ተረጋግጦ በቁጥጥር ስር ውለዋል። በመጨረሻው ትዕይንት ላይም ጂቾል ዮጂንን በሚከታተላት ሰዓት ያሸነፈውን አሻንጉሊት በስጦታ መልክ ይሰጣታል። አዲስ ሕይወት ለመጀመርም ወደ ሌላ ከተማ ጉዞውን ይጀምራል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።